ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? አንድ በጣም አነጋጋሪ በሆነ ርዕሰ ጉዳይ ተገናኝተናል። እውነት የሆነ ነገር ግን ደግሞ የማይታመን ነገር ነው ይሄ ነገር። በጣም እኔ እንግዲህ ጉዳዩ ስላስገረመኝ እናንተም ብታውቁት ብዬ ልነግራችሁ መጥቻለሁ። ይሄ ሚስጥር እንግዲህ ህይወት ያለው ነገር ሁሉ ከተወለደ በኋላ አይኑን የሚያጣባት የሜክሲኮ መንደር እንዳለች ስንቶቻችሁ ታውቃላችሁ? ስለዚህ አስገራሚ መንደር እንነግራችኋለን። በጣም ሚስጥራዊ የሆነ መንደር ነው፣ ይህን እንነግራችኋለን። ሌላው ደግሞ በሰው ልጆች የራስ ቅል እና በሰው ልጆች አጽም ስለተገነባው እጅግ አስፈሪ ስለሆነው የአምልኮ ቦታ፣ እንግዲህ እነሱ ቤተክርስቲያን ይሉታል። ስለዚህም ጉዳይ የምነግራችሁ በጣም አስገራሚ ሚስጥራዊ ነገር አለ። አብራችሁን ስለምትሆኑ ከወዲሁ አመሰግናለሁ። እኔ ሮማን ጸጋዬ ከአክሱም ቲዩብ አብሬያችሁ ቆያለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው VPN ኣችሁን በማብራት like፣ comment እና share እያደረጋችሁ እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። እንግዲህ ውድ ቤተሰቦቻችን፣ አንድ በጣም ያስገረመኝን ነገር ነው ማጋራችሁ ማለት ነው። እና ይሄ መንደር እንግዲህ ህይወት ያለው ነገር ሁሉ አይኑን የሚያጣባት መንደር ናት። የሜክሲኮ village ናት እቺ ቦታ ማለት ነው። እንግዲህ በዚች ፕላኔት ላይ ብዙ ያልተለመዱና ሚስጥራዊ የሆኑ ነገሮች አሉ። ዓለማችን ላይ ብዙ ሚስጥራዊ ነገሮች አሉ። አንዳንዶች ተገኝተዋል፣ አንዳንዶች ደግሞ እንዲሁ በመላምት ናቸው የሚባል ነው ያለው። ግን እነዚህ በጣም ስሜትን ቀስቃሽ የሆኑ ለምንድን ነው ይሄ ነገር ተብሎ ሳይንቲስቶች ራሱ ለምርምር ቦታው ላይ ተገኝተዋል። እና በሜክሲኮ ውስጥ እንግዲህ እንዲህ ያለ ሚስጥራዊ መንደር እንዳለ ነው የምነግራችሁ ዛሬ ማለት ነው። እና የአይነ ስውራን መንደር ተብሎ ነው መንደሩ ራሱ የሚጠራው ማለት ነው። እቺ መንደር እንግዲህ ህይወት ያላቸው ነገሮች ከሰው እስከ እንስሳ ድረስ ሲወለዱ እይታ አላቸው። ነገር ግን ለተወሰነ ጊዜ ከቆዩ በኋላ እይታቸውን ያጣሉ በዚች መንደር ማለት ነው። እንግዲህ የመንደሩ ስም ቲልፔቴክ ይባላል። አዲስ የተወለደ ልጅ በተወለደበት ጊዜ እይታ አለው፣ አይኑ በትክክል ያያል። ይሁን እንጂ ከጥቂት ቀናት በኋላ የማየት ችሎታውን ያጣል ይሄ ሰው ማለት ነው። እና ፎክሎር የተባለ ዛፍ አለ። ይሄ ዛፍ የተረገመ ስለሆነ ህዝቡ ይሄንን ዛፍ እዛ አካባቢ ላይ ይሄ ዛፍ ስላለ ነው አይናቸው የሚጠፋው፣ ለአይነ ስውርነታቸው ተጠያቂ ይሄ የተረገመ ዛፍ ነው ብሎ ያምናል ማለት ነው። እና ይሄንን ዛፍ ካየ በኋላ ሰውየው አይኑ ይጠፋል ብለው ነው የሚያምኑት ማለት ነው። እና ታዲያ ይሄንን በጣም ከመገረማቸው የተነሳ ሳይንቲስቶች ምንድን ነው ብለው በቦታው ላይ ተገኝተው ነበረ፣ ይሄንን ምርምርና ጥናት ለማድረግ ማለት ነው። እንግዲህ ሳይንቲስቶቹ ወደዛች መንደር ባቀኑበት ሰዓትም ምን ሊሆን ይችላል ብለው ማህበረሰቡን በጠየቁ ጊዜ ይሄ የተረገመ ዛፍ ነው፣ ዛፉ እርግማን ስላለበት ነው ህይወት ያለው ነገር ሁሉ አይነ ስውር የሚሆነው ብለው ነው የተናገሩት ማለት ነው። እና ሳይንቲስቶቹ ግን በጥናታችን እንግዲህ ያገኘነው እንዳሉት የተለየ ማብራሪያ ነው የሰጡት ለዚህ ምክንያት ማለት ነው። በመንደር ውስጥ እንግዲህ ብዙ ቁጥር ያላቸው መርዛማ ዝንቦች እንደሚገኙ ነው የተነገረው። ሰውንም እንስሳትንም እነዚህ ዝንቦች ይነክሳሉ። አንድ ጊዜ ዝንብ የመንደርተኛውን ሰው ነክሶ ግለሰቡ አይኑን እንደሚያጣ ነው የተናገሩት ሳይንቲስቶቹ ማለት ነው። በመንደር ውስጥ በግምት 300 ሰዎች በ70 ቤቶች ውስጥ ይኖራሉ። ከመውጫና ከመግቢያ በር በስተቀር ቤቶቹ ምንም አይነት መስኮት የላቸውም። እንግዲህ እንደ እድል ሆኖ በመንደር ውስጥ ያሉ ጥቂቶች አሁንም አይን እንዳላቸውና ለአይነ ስውራኑ ደግሞ መንገድ እንደሚመሩ ተነግሯል ማለት ነው። የሳይንቲስቶቹ እንግዲህ እንደተናገሩት መርዛማ የሆኑ ዝንቦች ናቸው ይሄንን ነገር እየፈጠሩ ያሉት እንጂ እንደተባለው ይሄ የተረገመ ዛፍ አይደለም ብለው ነው የሚሉት። ነዋሪዎቹ ግን እኛ በታሪክም ተጽፎ እንዳየነው ወይም ደግሞ እኛም ራሳችን በልምድ እንደምናውቀው ይሄ ዛፍ የተረገመ ስለሆነ እዚች ምድር ላይ የሚፈጠሩ ወይም ደግሞ በተፈጥሮ ሕይወት ተሰጥቷቸው የሚወለዱ እንስሳም ሆነ ሰው አይናቸው እንዲጠፋ የሚያደርገው ይሄ ዛፍ ነው ይላሉ። ይሄ ዛፉን ደግሞ ቆርጦ ከቦታው ለማስወገድ በጣም አደገኛና እንዳለ ህዝቡን እንደሚጨርስ ነው ይሄ ዛፍ እነሱ እንግዲህ በልምድ የሚናገሩት ማለት ነው። በነገራችን ላይ እነዚህ አካባቢ ያሉ ሰዎችን move ለማድረግ ተሞክሮ ሌላ ከተማ እንዲኖሩ ሙከራ ተደርጎ ነበረ። ግን ሌላ environment እንደማይስማማቸው የዚህ አካባቢ ሰዎች ተነግሯል። እነዚህ ሰዎች በነገራችን ላይ ከህንድ ተሰደው የመጡ፣ ከህንድ ዴልሂ ተሰደው የመጡ የህንድ ዝርያ ያላቸው ሰዎች ናቸው ተብሎ ይነገራል ማለት ነው። ወደ ቤተሰቦቻችን እንግዲህ አላቅም የእናንተን ሀሳብና አስተያየት ምን እንደሆነ። ከነዚህ ከሳይንቲስቶቹ ውጤት ይልቅ ግን ሰዎቹ በሚሉት ነው ብዙዎች የሚስማሙት ማለት ነው። እና እንግዲህ ሲፈጠሩ ሁሉም በሚባል ደረጃ እንደ ማንኛውም ሀገር ነዋሪዎች ማለት ነው እይታ አላቸው። ከዛ ግን ከጥቂት ጊዜ በኋላ ነው እይታቸውን የሚያጡት ማለት ነው። እና ቲላታክ በካናዳ ኦንታሪዮ ግዛት የምትገኝ መንደር ናት። በነገራችን ላይ ይህች መንደር ያው መንደሩን በመሰረቱ በጆፕቴክ ጎሳዎች ነው ያሉት እዛ ማለት ነው። በመጀመሪያ ከሰሜን አሜሪካ የተሰደዱ ቀይ ህንዶች ናቸው ነው የሚለው ታሪካቸው ማለት ነው። ስለ መንደሩ ታዲያ በጣም የሚገርመው እውነታ በሰማይ የሚበሩ ወፎች ራሱ ሳይቀሩ አይነ ስውር መሆናቸው ነው የሚነገረው። እና ወፎች ሲበሩ አይታዩም፣ ቢበሩም በመካከላቸው በጣም የመጋጨት ከፍተኛ እድል አለ ነው የሚባለው። እና እዚህ ያሉ ልጆች ታዲያ አይነ ስውር አይደሉም ይላሉ። የተወለዱ ልጆች፣ እዚህ የሚኖሩ ልጆች አይነ ስውር አይደሉም መጀመሪያ ላይ፣ ነገር ግን ቀናት እያለፉ ሲሄዱ ቀስ በቀስ ነው የማየት ችሎታቸውን እያጡ የሚሄዱት ብለው ነው የሚናገሩት ማለት ነው። እና ሁሉም አይነ ስውራን እንደመሆናቸው መጠን ታዲያ ጎጆዎችን ይመሰርታሉ፣ ጎጆዎችን ወይም ይሰራሉ። መስኮቶችና በሮች ግን የላቸውም፣ ክፍት ነው የሚሆኑት ማለት ነው። እና በብዛት ደግሞ እዛ ሰፈር ያሉ ቤቶች መስኮት ራሱ የላቸውም። ምሽት ላይ ብዙ ጊዜ እንግዲህ አብረው ነው ምግባቸውን በሚዝናኑበት ቦታ ላይ ሆነው ተሰብስበው የሚመገቡት። ሌሊት ላይ አልኮል ይጠጣሉ፣ ይዘምራሉ፣ ይጨፍራሉ። በእንደዚህ አይነት ሁኔታ ነው ህይወታቸውን የሚገፉት ማለት ነው። እና የመንደሩ ነዋሪዎች እንግዲህ ለአይነ ስውርነታቸው ላቫጁጃ ለሚባል አገር በቀል ከላይ እንዳልኳችሁ ዛፍ ነው ተጠያቂ የሚያደርጉት። ጎብኚዎችና ሳይንቲስቶች ግን ይሄ ሊሆን አይችልም፣ ይሄ ዝም ብሎ በልምድ የተነገረ ነገር ነው ባይ ናቸው። እንግዲህ እነሱ ሳይንቲስቶቹ እንደሚሉት በጣም የመጨረሻ አደገኛ መርዘኛ የሆነ ጥቁር ዝንብ አለ መንደር ውስጥ። እነዚህ ዝንቦች በጣም መርዛማ ከመሆናቸው የተነሳ እነዚህ ሰዎች ከተነከሱ በኋላ መርዙ በተጎጂዎቹ አካል ውስጥ በመሰራጨት የማየት ችሎታቸውን እንደሚጎዳ ነው የተናገሩት። ግን ሚዛን የሚደፋው የእነዚህ ሰዎች ንግግር ነው ወይም ደግሞ የማህበረሰቡ የሚናገሩት ንግግር ነው ሚዛን የሚደፋው ብለው ነው ብዙዎች የሚያምኑት ማለት ነው። ሌላው ደግሞ እጅግ በጣም የሚያስገርመው ነገር በሰው አጽምና በሰው ልጅ የራስ ቅል የተሰሩ ቤተክርስቲያኖች አሉ በነገራችን ላይ ዓለማችን ላይ ማለት ነው። እና እንግዲህ ይሄ አንዱ እንደ አውሮፓውያን አቆጣጠር በ1276 በሴድሊክ የሚገኝ የቤተክርስቲያን ገዳም አበምኔት ሄንሪ በቦሄሚያ ንጉስ ኦቶካር ሁለተኛ ወደ ቅድስት ሀገር ይላካሉ። እሳቸውም ከጎልጎታ አፈር ዘግነው ይመለሱና በነበሩበት ገዳም መቃብር ስፍራ ላይ ያንን አፈር ይረጩታል። ይሄ ማለት እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ተቀብሮበት የነበረውን ቦታ ማለት ነው። የዚህ የተቀደሰ ተግባር ቃል ታዲያ ብዙም ሳይቆይ ይስፋፋል። በሴድሊክ የሚገኝ የመቃብር ስፍራ በአጠቃላይ በመካከለኛው አውሮፓ ተፈላጊ የመቃብር ቦታ ይሆናል ማለት ነው። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመቃብር ቦታ አፈርን ወስደው እዛ መነኩሴው እዛ ስለበተኑት ይሄ ቦታ በጣም ተፈላጊ ይሆናል። በ14ኛው መቶ ክፍለ ዘመን አጋማሽ ላይ ታዲያ በጥቁር ሞት ምክንያት በቀደም በሰራንላችሁ ዝግጅት ላይ እንደነገርናችሁ ወደ 40 ሚሊዮን የሚሆኑ ህዝቦች አልቀው ነበረ በጥቁር ሞት የተነሳ ማለት ነው። እና በዛ ወቅት በ15ኛው መቶ ክፍለ ዘመን መጀመሪያ ላይ ከሁሲት ጦርነት በኋላ በጣም ብዙ ሺህ ሰዎች በገዳሙ ውስጥ ይቀበራሉ፣ በዛ ገዳም ውስጥ ማለት ነው። ስለዚህ በከፍተኛ ሁኔታ ቦታዎችን መጣበብ ይጀምራሉ እዛ ቀብር በመብዛቱ ማለት ነው። ከዛ እንደ አውሮፓውያን አቆጣጠር በ1400 አካባቢ የጎቲክ ቤተክርስቲያን በመቃብሩ መሀል ላይ ባለ ፎቅ ከፍታ ባለ በግንባታ ወቅት ምን ያደርጋሉ? እነዛ በጅምላ የተቀበሩ አስክሬኖችን ከመቃብሩ አውጥቶ እንደ ማቆያነት እንዲያገለግል አንድ ዝቅተኛ የጸሎት ቤት ያለው ቦታ ያስቀምጠዋል። ይሄንን ማለት ነው። ሌላ ቀብሮች፣ አዳዲስ ቀብሮች ሲመጡ ያ ቀድሞ የነበረውን አስከሬን እያወጣ እዛ የጸሎት ቦታ ያስቀምጠዋል። ከ1511 በኋላ አጽሞቹን የማውጣትና አጥንቶቻቸውን በቤተ መቅደስ ውስጥ የመደርደር ስራ ይጀመራል ማለት ነው። እና ይሄ እንግዲህ በጣም ረጅም ዓመታትን ያስቆጠረ ነው። ምን ይሆናል? አጽሞቹ እንደዛ ሆነው ከሚቀመጡ ለምን አጽሞቹ አይደረደሩም ተብሎ አጽሞቹን መደርደር ይጀመራል። ከ1703 እስከ 1710 ባለው ጊዜ ውስጥ ልክ እንደ ግድግዳ ደግፎ እንዲቆም ተደርጎ ይደረደራል ማለት ነው። ከዛ የላይኛው የጸሎት ቤት መጀመሪያ ላይ አስከሬን ተሰብስቦ የገባበት የጸሎት ቤት እንደገና መሰራት አለበት ተብሎ በድጋሚ ይሰሩታል ማለት ነው። ልክ ሲሰራ በ1400 አካባቢ የጎቲክ ቤተክርስቲያን መቃብር የነበረው መሀል ላይ ፎቅ ያደርጉትና በጣም በከፍታ አድርገው ግንባታውን ይሰሩታል ማለት ነው። ከዛም በኋላ ምንድን ነው የሆነው? የጅምላ መቃብሮች በጣም እየበዙ ስለሄዱና መቅበሪያ ስላጡ እንደ ማቆያነት ልታገለግል የነበረችው ዝቅተኛ የጸሎት ቤት አፍርሶ እንደ አዲስ በዛው በአጽሞቹ ለምን አይገነባም ተብሎ በአጽሞቹ መገንባት ተጀመረ ቤተክርስቲያኑ ማለት ነው። እና ከ1511 በኋላ ታዲያ አጽሞቹን የማውጣትና አጥንቶቻቸውን በቤተ መቅደስ ውስጥ የመደርደሩ ስራ በአፈ ታሪኩ መሰረት ለግማሽ ምዕተ ዓመት የቆየ ነው ይላል።
እና ከ1703 እስከ 1710 ባለው ጊዜ ውስጥ እንግዲህ በደንብ ተሰርቶ የቤተ ክርስቲያኑን ቅርጽ ይዞ እንዲገነባ ሆኗል ማለት ነው። ስለዚህ ያ ቤተ ክርስቲያን ምን ሆነ? እያደር ቀስ በቀስ ሁሉንም የቤተ ክርስቲያኑን ክፍል በሰው ልጆች አጽምና በራስ ቅል ማስዋብና መገንባት ጀመሩ ማለት ነው። ምንድነው ያሉት? የትኛውም ሰው ወደዚህ ቤተ ክርስቲያን ሲመጣ ሟች እንደሆነ አላፊ እንደሆነ እንዲያስታውስ ያደርጋል። ስለዚህ የሰው ልጆች ከኃጢአት እንዲርቁ ያደርጋል ብለው ነው ያሉት። ግን በጣም ብዙ ሰዎች ቱሪስቶች ራሱ ወደዛ ከሄዱ በኋላ ወደ ቤተክርስቲያኑ ለመግባት በጣም እንደሚፈሩ ይናገራሉ። በጣም አስፈሪ ቦታ ነው። ያ ማለት እንግዲህ የመቃብር ቦታን ገብቶ እንደመጎብኘት ቀላል አይሆንም። የመቃብር ቦታ ብዙ ጊዜ ያው ከላይ በምናያቸው በተገነቡ ህንፃዎች ወይ ባማሩ አበቦች ወይ ደግሞ ሌሎች አትክልቶች ነው የምናየው የመቃብር ስፍራን እንጂ እንደዚህ አጽሞች ወጥተው ተደርድረው አይተን ስለማናውቅ ቦታው እጅግ በጣም አስፈሪ ነው ይላሉ። ግማሾቹ ግን ወደ ቀልባችን እንድንመለስና በእግዚአብሔር ቃል እንድንሄድ ያደርገናል። እኛ ማለት እነዚህ ነን ብለን እንድናስብ እንሆናለን ይላሉ። በነገራችን ላይ እዛ ቤተክርስቲያን ውስጥ ኑ እናንተም ወደኛ የሚሉ ጥቅሶች ሁሉ እንዳሉ ነው የተነገረው ማለት ነው። እና ነገ እኛም ልክ እነሱን እንደምንመስል ካሰብን ዓለም ላይ ከሚደረጉ ኃጢአቶች ሁሉ እንርቃለን ብለው ሰዎች ያስባሉ። ስለዚህ እነዛ አጽሞች ከሚጉላሉ ተብሎ የተደረደረው መጀመሪያ እንደዛ ተብሎ ይደርደር እንጂ ከዛ በኋላ ግን ለበርካታ ምዕመናን ማስተማሪያ እንደሆነ ይነገርለታል ይሄ ቤተክርስቲያን ማለት ነው። እነዚህ ሁለት ጉዳዮች እንግዲህ አንዱ የአይነ ስውራኑ መንደር እና ይሄ በሰው ልጅ አጽምና የራስ ቅል የተሰራው ቤተክርስቲያን በጣም ትኩረቴን ስለሳበው ለእናንተ ባጋራው ብዬ ስለወደድኩ ነው ወደ እናንተ ያመጣሁት። ውድ ቤተሰቦቻችን እንግዲህ መረጃውን እንደወደዳችሁት ተስፋ አለኝ። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።